ተወኝ አሹ፣ በቃ ልሂድበት።
እሺ ቢያንስ አብረን እንሂድ፣ ጠብቂኝ።
ይኸውልህ ከዚህ በኋላ ከዳይመንድ ጋር ብትጣላ ቀጣይ ከኔ ጋር ነው እሺ የምትጣላው። ቆይ የሌለብህን ጸባይ ከየት እያመጣሁ?
ይኸውልሽ እማዬ፣ እንደዛ አይደለም።
እንደ ወንድ ልጅ ኧረ ጋሹ የምይ ልጅ ተይኝ አልኩሽ አይደል?
ና ቁጭ በል።
አደይ ወደ ስራዋ ተመልሳለች። የፍቅር ጭቅጭቅ ቢደብርም ነገር ግን ስራ አጣሁ በማለት ከምትጨናነቅ አደይ አሁን ወደ ስራዋ መመለሷ በጣም መልካም ነው ብለናል። ኢዱም ለዴቭ አደይ እንደመጣች ስትነግረው ጨርቄ ማቄ ሳይል ነበረ ኢዱን ጥሏት ወደ አደይ kitchen በማምራት ደስታውን የገለጸው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተመልካቾች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ዛሬ ደግሞ ሰራተኛዋ አደይ ክፍል 94ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ባለፈው እንግዲህ ለሊ ወደ ቅምጥል ጋር በመሄድ ቅምጥልን በጥፊ ስታከናንባት ነበረ ቪዲዮ ያለቀው። ዛሬ ደግሞ ከዛው ስንቀጥል ሁለተኛ ኤላ ጋር ብትደርሺ እገልሻለሁ አለቅሽም በማለት ቅምጥልን አስፈራርታታለች። ደግሞ ኤላ ማን ነው ብላ ብትጠይቅም ኤላ የኔ ባለቤት ነው፣ አንቺ ኪንጎን ሲነኩብሽ እንደማትወጂው ሁሉ እኔም በሱ የመጣ አልደራደርም በማለት ዴቭና አደይም ቆመው ግብ ግቡን እያዩ ስለነበረ እባክሽን ባባባ ሞት ተይ ሲላት ቅምጥል ለማቆም ሞክራለች። ነገር ግን ለምን ባባባ ሞት ትለኛለህ በማለት ወደ ኪንጎ ነበረ ጡጫዋንና ዱላዋን ያዞረችው። ነገር ግን ቅምጥል እልህ ይዟታልና ትልቅዬ ድንጋይ አንስታ ለሊ ልትመታት ሞክራ ነበር። ነገር ግን አድነዋታል። በዚህም በማስጠንቀቅ ለሊ አደይን በመያዝ ወደ ቤቷ ትመለሳለች። ታም ኢዱን መፖሰቷ የታወቀ ነበረ። አጥፊ አታጥፊ ግብ ግብ ላይ ነበሩ። የኢዱ ጓደኛ አንድ ቲና የምትባል መታ ቪዲዮውን የግድ አለውድ ስልኳን ባተር አስከፍተው እንድታጠፋ አድርገዋል። አንቺን ደግሞ ከየት ነው ያመጡሽ ብላ ሩታ ብትጠይቃትም ቲና እባላለሁ ግን እንዳንቺ ባለጌ አይደለሁም በማለት መልሳ ነበረ። እኔ ባለጌ ነኝ ወይ በማለትም ተከፍታለች። ዳይመንድም እንግዲህ ለሮማን ቀሚስ እንደገዛላት ይታወቃል። ከየት እንዳመጣኸው ሳታቅ እየተሰረቀ ብር እየተገዛ ነው። ሮማኔን አንተ በብጫቂ ጨርቅ ነው ወይ የምታታልላት በማለት አሸናፊም እንግዲህ እሪምቧ ብሎ ነበረ። ሮማን ግን ምን ሆናችሁ ነው እንደዚህ የምትሆኑት? በእኔ ከሆነ በቃ ሁሉም ነገር አሁን ሰልችቶኛል በማለት ትታቸው ትሄዳለች። ስትሄድ ግን እየተከተላት አሹ ነበረ። የኢዱም ጓደኛ እንግዲህ ዘወር ዞር እንበልና ትንሽ ተዝናንተን እንውጣ፣ ከዚህ እንሂድ፣ እዚህ ቤት ነው ወይ የምትኖሪው በማለት ቤቱንም አጣጥለዋለች። ኢዱም ወንድሜ ሳይሰማ ከሆነ ነው እንጂ ከሰማ አያስኬደኝም በማለት ተናግራ ነበረ። በመቀጠል እነ ኤላና እነ ልዑል የት አሉ በማለትም ጠይቃ ነበረ። ኤላም በቃ ተስፋ ቆርጫለሁ ቀለበት አድርጎላታን በማለት መልሳለች። ለካ ወድ አይደለም እዛ ቤት የምትመላለሰው፣ ለካም ፍቅር ኖሮባታል። ቲና እኔም እኮ ሶስት የቀለበት አድርጌ ነበረ፣ አሁን ግን በዙሪያዬ አሉ፣ አሁን ስትሰለቸው እሱም ይተዋታል በማለት ነበረ እያበረታታቻት። ከባድ ነው ለሰው ፍቅር ገና ለገና ይጣላሉ በማለት መቀመቅ ያበጃሉ ማለት ነው። የፍቅርም እናት አደይን ፍለጋ ወደ እነ ለሊ ቤት ሄዳ ነበር። ያለው ግን ኤላ ነበረ። ሲመጡም ሰላም ብለዋት ይቀመጣሉ። ለምንድን ነው ፍቅርን ትተሽብኝ የሄድሽው? አደራ አላልኩሽም ወይ? በማለትም የፍቅር እናት አደይን ጠይቃ ነበረ። አደይም ፍቅር በጣም አስቸገረችኝ፣ አልቻልኳትኝም፣ ደግሞ ውጪ ሰራተኛ ላመጣ ነው ስትለኝ አማራጭ ስለሌለኝ ወጣሁኝ ብትልም በጭራሽ መውጣት የለብሽም ነበረ በማለት ነው የፍቅር እናት እየተናገረቻት። ሩታም እዚህ ቤት መቀመጥ አልፈልግም ብቻሽ እንደምትቀመጪ ብላ ማሚ ግን ይዛኝ መጣች በማለት ለዴቭ ነግራው ነበረ። ዴቭም ግን እንደውም በጣም ነው ደስ የሚለው እንጂ ተነ ፍቅር ጋር አብረሽ ትኖሪያለሽ ቢላትም እሷ ግን ከነዚህ ኮተታሞች ጋር አብሬ አልኖርም በማለት ነው የመለሰችው። ቲናም ወደ ዴቭ በማቅናት ተሳመችና ተተቀመጠች በኋላ አልናፈኩህም ወይ ብላ ብትጠይቅም ምንሽ ይናፈቃል በማለት ነበረ ሩታ መልስ የሰጠቻት። በዚህም ግብግብ ሲፈጥሩ እንዴት ዴቭ አጠገብ ትቀመጫለሽ ቲና በማለት ጎትታ ልታስነሳት ሞክራለች። በመጨረሻም አስነስታ ወደ ውጪ ታወጣታለች። ሩታንም ነይ ውጪ ከዚህ በማለት ድጋሜ እሷንም ጎትታ ልታስወጣት ብትሞክርም ነገር ግን ሩታ መሄጃ የላትም እና ልትወጣ አልቻለችም። በዚህም መሀል ጸጉሯን ይዛ ትነጫጨታለች። ማንም ሰው እዴብ ጋር እንዳይጠጋ ትላለች። እንግዲህ አደይን ስታባረር ጭራሽ ሌላ ሁለት ተቀናቃኝ መጥተውላት ቁጭ አሉ። ፍቅር አሹም እባክሽን ቁሚ በማለት ሮማንን እየተከተላት ቢሆንም ምን ሆነ ነው እንደዚህ የሆንከው? ከሆነ ጊዜ ወዲህ ጸባይ ሁሉ ተቀይሯል። ምን አድርጌ ነው የምትሉኝ? ምን ችግር አለው እንዲህ ቢያደርግ ብትልም ትንሽ ነገር እንዳያታልልሽ እኮ ብዬ ነው ብትልም አንተም እሱም ወንድሞቼ ናቸው ምን ማለት ነው በማለት ነበረ እየጠየቀችው። እሱ እንደዛ ላያስብ ይችላል በማለት ነበረ አሹ ለሮማን የነገራት። የፍቅርም እናት ነይ እንሂድ በማለት አደይን ነግራት ነበረ። አደይ ግን እኔ አልሄድም ብላ ብታግማማም ለሊ ደግሞ ሰው ቤት አዲስ ቤት ከምትለምጂ ለመድሽው ቤት የለመድሻት ፍቅር ትሻልሻለች በማለት አደይ ወደ ስራዋ እንድትመለስ በቅታለች። ፍቅርም እንግዲህ አደይን ያባረረችው ከዴቭ ለማራቅ ነበረ። አሁን ደግሞ ቲና ስለመጣች ምን አስበሽ ነው ያንቺ ሳያንስ እዚህ ቤት ደግሞ ሌላ ሰው የምታመጪው በማለት ኢዱንም ተናግራት ነበረ። ያው ቤቱ የኛ ነው የሚለውን ለማሳወቅ ያክል ማለት ነው። እነሱ ግን ጭራሽ እንቀጥቅጣት ወይ በማለት በትራስ ይዘው ሲቀጠቅጧት ነበረ። ይገባታል። አሬች በጣም በጫማ ጥፊም ቢሏት ራሱ ጥሩ ነበር። እዚህም መሀል ዴቭ ይመጣላታል። ዴቭ ዛሬ ተቆርቁሮላታል። ምን እየሆናችሁ ነው እናንተ እኮ ሕፃን ልጅ አይደላችሁም። ይሄ ቤት ደግሞ የፍቅር ነው፣ የፈለገችውን ማድረግ ትችላለች። ስለዚህ እናንተ ስርዓት ይዛችሁ ተቀመጡ በማለት ነበረ ዴቭ ማስጠንቀቂያ እየሰጣቸው። ኤዱም እዚህ ቤት እኔ መኖር ተፍቅር ጋር አንከሽክሾኛል፣ ስለዚህ ከቲና ጋር ወጣ ብዬ መዝናናት እፈልጋለሁ በማለት ብትለውም እሱ ግን በጭራሽ አይሆንም የሚል ምላሽ ነበረ የሰጣት። ኪንጎም የቅምጥልን ዱላ በመሸሽና አደይን ከአይኗ ስትሰወር ፍቅሯ ይቀንስልኛል ብሎ ያሰበው ወደ እህቱ ጋር ሊሄድ አስቧል። በዚህም የተነሳ ከቅምጥል ጋር በፍጹም ሊስማሙ አልቻሉም። ለምንድን ነው የሚሄደው ብላም ዳይመንድን በጠየቀችው ጊዜ ወይ የሆነ ነገር ትከፍትለታለች ወይንም ደግሞ በቃ ይሄዳል ወደ ውጪ በማለት ነበረ ምላሽ የሰጣት። ቅምጥል ግን እኔን ጥሎ ነው የሚሄደው፣ ጭራሽ ይህማ ሀሳብ አይሆንም በማለት ነበረ የተናገረችው። እሱ ግን ኪንጎ አደይ አደይ ማለቱን አሁን ላይ ቅምጥል እያወቀች ስለሆነ እሷን ማሰብ ማቆም አለብህ እያለች እያስፈራራችው ትገኛለች። ፍቅርም ዛሬም ወደ ደላላ መደወሏን አላባራችም። እናቷ አደይን ልትማልድ ብትሄድም ፍቅር ግን ወደ ደላላ በመሄድ ሰራተኛ ፈልግልኝ አሁን መጥቼ መወስዳት በማለት ትናገራለች። በዚህ መሀል ሩታ ብትመጣም እዚህ ቤት ግን ምግብ የለም ወይ ብትልም እማዬ የሰራችው ስላለ እሱን አሞቀሽ ብይ መቼም ማሞቅ አያቅትሽም በማለት ነበረ ምላሽ የሰጠቻት። ዴቭ ላይ መለጠፍሽን ደግሞ አቁሚ በማለትም ነግራት ነበር። ኢዱና ቲና ናቸው እኮ በማለትም ስትላት እነሱ ምን እንደምናደርጋቸው ስመለስ ነግርሻለሁ ብላ ሰራተኛ ልታመጣ ብድግ ስትል አደይ ወደ እነ ፍቅር ቤት ትመጣለች። አደይ ለምን አመጣሻት? ማሚ ምን እያደረግሽ ነው? በማለት መልሳ ነበረ። ፍቅርም ጠይቅ ሰራተኛችን ናት ብትላትም እናዚህ ለምን ትቆሚያለሽ? ሂጂና ስሪልን እንጂ በማለት ስትናገራት ሩታ ማለት ነው። አደይም ወደ ለመስራት ወደ kitchen አምርታለች። ፍቅር ግን በእናቷ ላይ ዛቻ ያፈለቀች ነበረ። እሷ በደንብ እየሰራች አይደለም፣ ለምንድን ነው ያመጣሻት? በማለት ነበረ እናቷን ስጨቀጭቅ የነበረው። ሁሉንም ነገር ሰምቻለሁ። ለምንድን ነው ግን ይህን ያክል ደይ ልጥያት እየቻልሽው? ሁለተኛ እንዳትናገሪያት እስካሁን ራሱ የሰማሁሽ ይቆጨኛል በማለት ለፍቅር ነግራታለች። እመኚኝ እውነቴን ነው ማውራሽ፣ አንዴ ለሊጋን አንዴ ሮማን ጋር እያለ እሷ ስራ አሰራም ብላ ብታሳብቅም ነገር ግን እናቷ ልትሰማት ፈቃደኛ አይደለችም። ኪንጎም አደይን በመፈለግ ወደ እነ ኤላ ቤት ሄዶ ነበረ። ሲሄድ ግን አደይን ሊያገኛት አልቻለም። ወደ ስራ እንደተመለሰች ትነግረዋለች። ለምን ነው ብትለው ናፍቃኝ ላያት ነው የመጣሁት በማለት ተናግሮ ነበረ። እሱ አደይን በጣም ይወዳታል። ያችኛዋስ ቅምጥል በማለትም ነግራ ነበረ። እሷን አልወዳትም አደይን ነው የምወደው በማለትም መልሶ ነበር። እሱ ከሄደ በኋላ ግን አደይ ግን ወይ ዴቭን ወይ ኪንጎን ለምን ፍቅራቸውን አትቀበላቸውም በማለት ኤላም ጠይቆ ነበረ ለሊን ማለት ነው።
አደይ እኮ አሁን በዚህ ሰዓት ዝግጁ አይደለሁም ነው የምትለው፣ ሀሳቧም እንደሆነ አልገባኝም ብትልም ብን ብትቀበለው ይሻላት ነበረ በማለት ኤላም አማክሯል። ኪንጎ ግን ለእሷ አይሆናትም፣ እሷ እንደዚህ ያለ ስራ የሚሰራ ሰው አትወድም፣ ሌባ እኮ ነው በማለት ነበረ የተናገረው ኤላ። እሷ ግን ይስተካከላም በማለት ነበረ ሀሳቧን ያጋራቸው። ሊዱም ለመሄድ ተዘጋጅታለች። እዚህ አልቀመጥም በቃ መሮኛል፣ እኔ ላንተ ብዬ ነው እዚህ የተቀመጥኩትም ብትለውም ዴቭ ግን እስካሁን ላደረግሽልኝ ነገር አመሰግናለሁ፣ ግን እዚህ አንቺ መኖር ለእኔ ይጠቅመኛል በማለት ነበረ እየመለሰላት። እሺ ማትቀሪ ከሆንሽ ሂጂ በማለትም ጠብቂ ብሏታል። እሺ ራሴን እጠብቃለሁ፣ አንተ ደግሞ አሁን አዴ ስለመጣች አይደብርህም ስትለው ምን አዴ መታለች እንዴ በማለት ነበር በድንጋጤ ወደ kitchen እያመራው። ፍቅር ሩታን በማሳመን ኤዱና የኤዱ ጓደኛ እንደደበደቡኝ አድርገሽ ለእናቴ ተናገሪ ብትላትም እኔ አልዋሽም ብትልም ነገር ግን በስተመጨረሻ እሺ ብላት ተስማምተው ነበረ። የፍቅርም እናት ወደ ሳሎን በመጣች ጊዜ ደበደቡኝ በማለት ፍቅር ተናግራ ነበረ። አዎ እኔ ባልደርስላት ሊገሏት ነበር በማለትም ሩታ ትናገራለች። እና ኢዱም ሊሄዱ ቻው ሊሏቸው በመጡ ሰዓት ምሰማው እውነት ነው ወይ ብላ ጠይቃት ነበረ። ምንድነው እውነቱ ብላ ብትጠይቅም ለምን መታችኋት ብትልም አረኛ ጫፏን አልነካናትም ሩታ ትናገር እውነቱን በማለት ነበረ የተናገረችው። ለማንኛውም እኛ እንሄድ በማለት ፍቅር ሻንጤን በር ድረስ ብታወጭልኝ በማለትም ፎገር አድርጋታለች። የፍቅርም እናት በድጋሚ ሩታን እርግጠኛ ነሽ ወይ ሲደበድቧት አይተሻል ወይ ብላ ጠይቃት ነበረ። ሩታ ግን አረ አይደለም ማሚ ፍቅር ናት እነ ኢዱ ሊደበድቡኝ ነበረ ብለሽ ዋሽልኝ ብላ እየተናገረችው በማለት አሳብቃባታል። ኪንጎም እንግዲህ ቅምጥልን በቃ ተይኝ ኡፍ ደከመኝ በማለት ሁለተኛ አጠገቤ እንዳትደርሺ ብሏት ነበረ። በዛም መሀል እሱ ጋር ስትሄድ በቃ ተይኝ ብዬሻለሁ ብሎ ገፍትሯት ሜዳ ላይ ወድቃለች። እንግዲህ ትነሳለች ወይንስ በወደቀችበት ትቀራለች? አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። ሰላም ለሀገራችን፣ ሰላም ለሕዝባችን።